ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ ደግሞ ስለ Excel እንድናይ ነው የምፈልገው። ብዙ ጊዜ ያው በተለይ ብድር ስንበደር ከተቋማቶች ላይ ወለዱን የሚያበዙበት ወይም ደግሞ ወለዱን እንዴት እንደሚያስከፍሉን አናቅ። ስለዚህ ብዙ ጊዜ ብድር ችግር ሲፈጥርብን እናያለን ማለት ነው። ስለዚህ ዛሬ እንዴት ነው የሚሰራው የብድር ወለድ ብለን እናያለን። ስንበደርም ደግሞ ራሳችንን ready ማድረግ መቻል አለብን። ምክንያቱም ስንት ብር በወር እንደምከፍል ማወቅ መቻል አለብኝ ከመበደሬ በፊት ማለት ነው። ስለዚህ ይህንን ነው የምናየው። ለቤተሰቦቻችን subscribe፣ share፣ like እንድታደርጉ ጋብዛለሁ። ቤተሰብ ያልሆናችሁ ደግሞ እንደዚሁ subscribe አድርጋችሁ የተለያዩ topic ኦች ላይ አብረን የምንነጋገርበት ይሆናል ማለት ነው። ስለዚህ Excel ለምሳሌ ወደ ብድር ተቋም ስንሄድ የተለያየ ነው የወለድ rate ኣቸው። አሁን እንደውም የወለድ rate ኡን ከፍ ብሎ 15% በጣም ትንሹ ነው። 15%፣ 19% እስከ 29% አለ። ስለዚህ አሁን ሰው ሁልጊዜ ምንድን ነው የሚያስበው? ለምሳሌ 100,000 ብር ብበደርና በአመት የሚከፈል ከሆነ 100,000 ብሩን ለ12 አካፍለዋል። ለ12 አካፍዬ የሚመጣውን ብቻ ነው የማስበው ማለት ነው። ወለዱ ሲጨመር ግን ስንት ብር ነው የሚመጣው? ራሴን ready ማድረግ መቻል አለብኝ። ስንት ነው የምከፍለው? መቼ ነው የሚያልቀው? አጠቃላይ ወለዱን ደግሞ total ኡን ማየት መቻል አለብኝ። 100,000 ብር ተበድሬ 80,000 ብር ወለድ የምከፍል ከሆነ፣ በ12 ወራት ውስጥ 180,000 ብር የምከፍል ከሆነ፣ ይሄ ነገር ከምሰራው ስራ ንግድ ሊሆን ይችላል፣ የተለያየ እኔ ብድር ተበድሮ እቃ መግዛትን አላበረታታም። ብድር ተበድሮ ስራ የሚሰራበት፣ ንግድ የሚሰራበት ሰው አትራፊ ሊሆን ይችላል፣ የሚሰራበት ንግድ አዋጭ ከሆነ ማለት ነው። ስለዚህ ትልቁ ነገር ስንበደር፣ አሁን የትኛውም ሀገር በብድር ነው ሰዎች የሚንቀሳቀሱት፣ አትራፊም ናቸው። በንግድ ዓለሙ ላይ ከሆነ ያለነው የፈለገ percent ቢሆን ወለዱ ምን ይሆናል? ስራ ስለምንሰራበት ስለምናተርፍበት ወለዱን ላይጎዳ ይችላል። ምናልባት ትርፋችን ሊሆን ይችላል የሚቀንሰው ማለት ነው። ስለዚህ እንዴት ነው የሚለውን ነው የምናየው ማለት ነው። Excel ኡን እንከፍትና እንዴት ነው በሁለት ነው። አንዱ flat rate ነው። Flat rate ማለት 9% ከሆነ በየወሩ ላይ 9% እየተጨመረ ይሄዳል ማለት ነው። Amortization ደግሞ የሚባል አለ። ወለዱ እየቀነሰ ይሄዳል። ገንዘቡ የከፈልነው እየቀነሰ በሄደ ቁጥር የምንከፍለውም ወለድ አብሮ እየቀነሰ ይሄዳል። ስለዚህ amortization ኑን ነው የምናየው። Flat rate ኡ ቀላል ሊሆን ይችላል። ለምሳሌ በየአመቱ ነው የሚያሰሉት። 100,000 ብር ከሆነ የተበደርነውና ለ2 ዓመት ከሆነ 100,000 ብር ወይ 100,000 ብር 10% ብናደርግ 10,000 ብር ይሆናል ማለት ነው። 10 percent ኡን በ12 divide ይደረግና ከዛ 100,000 ብሩ ደግሞ ለ24 ወር ይካፈላል። በወር የምንከፍለው ላይ ያ ወለድ ይደመራል ማለት ነው። ይሄ በየአመቱ እንትን ይላል፣ አይቀንስም ማለት ነው። ወለዱ እየቀነሰ አይሄድም። ስለዚህ በአመት አንዴ ነው ወለድ፣ በአመት ውስጥ አንዴ ነው እንትን የሚለው። ስለዚህ ልክ የሚቀጥለው አመት ደግሞ ሲመጣ ምንድን ነው የሚያደርጉት አንዳንዶቹ? ለምሳሌ በዚህ አመት 50,000 ብሩን ከከፈልን የሚቀጥለው አመት ላይ ደግሞ የ50,000 ብሩን ወለድ ነው የሚቀበሉ ማለት ነው። በአብዛኛው ግን አንዴ ነው፣ ለ12 ለ24 ወር ይካፈልና ለምሳሌ 10,000 ብር ከሆነ ለ24 ወር ያደርጉታል። በአመት አይደለም፣ በአመት 10,000 ብር ወለድ በአመት ነው። የሚቀጥለውም እንደዚሁ ያሰሉትና ተመሳሳይ ወለድ ሁለቱን አመት ሙሉ እንከፍላለን ማለት ነው። አሁን ግን እንድናየው የምፈልገው amortization የሚባለውን በአብዛኛው እኛ የምንጠቀመው በ amortization ነው። እየቀነሰ ይሄዳል። ብሩን በብራችን እየከፈላችሁ በሄዳችሁ ቁጥር ብሩ ወለዱ እየቀነሰ ይሄዳል ካሏችሁ amortization ነው ማለት ነው። ስለዚህ ወደዛ እንሂድ። እንግዲህ እዚህ ጋር እንዴት ነው የምንበደረው ነው የሚለውን የወለድ መጠን ማስላት ነው የፈለግኩት። ከዚህ ውስጥ አንዱን Excel ነው የምከፍተው። ይሄ normal Excel ነው። ስለዚህ new እላለሁ ማለት ነው። አዲስ Excel እከፍታለሁ። Excel አዲስ እከፍታለሁ። Create ብዬ አዲስ Excel ከፈትኩ ማለት ነው።
ስለዚህ እንግዲህ Excel ላይ ነው የምንሰራው amortization ኑ ማለት ነው። ይሄ በየጊዜው በየወሩ እየቀነሰ የሚሄድ ወለዱን ነው የምንሰራው ማለት ነው። ስለዚህ ምንድነው አሁን ወደ ታች መጣና እነዚህ sheet 1፣ sheet 2፣ sheet 3 የሚለው ላይ የተከፈተው ላይ right click አረግና insert እለዋለሁ ማለት ነው። Insert ሲከፈት ጠጋ ላርገውና እንየው። እዚህ ጋር የሚያመጣልኝ ነገር አለ፣ ጄኔራል እና spreadsheet የሚል ማለት ነው። Spreadsheet ን ስከፍት ደግሞ የተለያዩ ነገሮች ያመጣል ማለት ነው። ስለዚህ እኔ የምፈልገው ምንድን ነው? Loan amortization። Loan amortization ስል ልክ እንደዚህ አይነት እንትን ነው የሚያመጣው፣ sheet ነው የሚያመጣው ማለት ነው። ስለዚህ ለምሳሌ ስንት ስንት ብር ልበለው? 1 ሚሊዮን ብር ነው የምፈልገው። እዚህ ላይ መጣና loan amount የሚለው ላይ 1 ሚሊዮን እጽፋለሁ ማለት ነው። ወለዱን ደግሞ ስንት ላርገው? 10% ላርገው። እሺ፣ 10%። Loan period in year በ2 አመት ልበለው። እሺ፣ በ3 አመት ልበለው። በአንድ አመት ውስጥ ደግሞ ለስንቴ number of payment per year የሚለው 12። Starting date ኡ ደግሞ በ1፣ አሁን ሐምሌ አይደለን ያለ ነው፣ ሰባተኛው ወር 2025 ልበለው። ሌላ option አለሽ ወይ ነው የሚለኝ። Option የለኝም። ስለዚህ ልክ ይሄ ምንድነው calculate ያደርግልኛል እያንዳንዱ ማለት ነው። ስለዚህ ወደዚህ ሄደን ለምሳሌ ብናየው schedule payment በወር 32,261 67 ብር ከ19 እከፍላለሁ። Schedule number of the payment የሚለው ለ3 አመት ነው። በአንድ አመት 12 ወር አለ። በ3 አመት 36 ወር አለ። Total interest የ1 ሚሊዮኑ በ3 አመት ውስጥ 161 ሺህ ብር፣ 161,618 ከ74 እከፍላለሁ ማለት ነው። ስለዚህ አሁን ማወቅ የምፈልገው ከመበደሬ በፊት በስንት ጊዜ ነው የምጨርሰው? እሱን ያው እንደ ህጋቸው 36 ወር አድርገነዋል። ግን በየ36 ወር ውስጥ የምከፍለው በየወሩ ስንት ብር ነው ነው። አሁን total ኡ 32 ሺህ እንከፍላለን ብለናል። ስለዚህ ዋናው ብድር 23,937 ብር ነው የምንከፍለው። Interest ኡ ደግሞ 8300 በየወሩ ግን እየቀነሰ የሚሄድ interest ማለት ነው። ስለዚህ አሁን እዚህ ጋር ለምሳሌ ስናይ 8333 የመጀመሪያ ወር interest ነው። 8133 ከ83 ሳንቲም ሁለተኛው ወር ነው እያልን እያልን እስቲ 36 30ኛው ወር ላይ እንየው። 30ኛው ወር ላይ ለምሳሌ 30ኛ ወር ላይ ልክ በዚህ በ30 ቁጥር ባስቀመጠው ትክክል ስንሄድ 1821 ነው የምንከፍለው ማለት ነው። Almost እያለቀ ስለሆነ 6 ወር ብቻ ስለቀረው ከ8,000 ወደ 1,000 ይሄዳል። ስለዚህ ይሄ በ amortization የሚሰራ የወለድ አከፋፈል ብሩ በቀነሰ ቁጥር እየቀነሰ ብሩ interest ኡም ይሄዳል ማለት ነው። ስለዚህ እኔ አሁን ለምሳሌ ልክ የምበደርበት ጊዜ 1 ሚሊዮን ብር ነው የምበደረው። የምከፍለው በ3 ወር ነው። አጠቃላይ 32,261 67 ብር ከ19 ሳንቲም እከፍላለሁ። Interest ኡ ደግሞ ስንት ነው የሚለውንም አውቃለሁ። በየወሩ የምንከፍለው interest ቅድም እንዳየነው የመጀመሪያ ወር ላይ 8333 ብር፣ ሁለተኛ ወር ላይ 8133 ብር፣ ሶስተኛ ወር ላይ 7000፣ እዚህ ላይ እንደሚታየው ማለት ነው 7932 እያለ እየቀነሰ ይሄዳል። ስለዚህ ራሴን ready ያደርጋለሁ። ስንት እንደምከፍል አውቃለሁ። መቼ እንደምጨርስ አውቃለሁ። ስለዚህ ብዙ አያሳስበኝም። እንደገናም ደግሞ interest ኡ በ amortization የሚሰራ በጣም እየቀነሰ ስለሚሄድ እንደ ብሩ መጠን ብሩ በከፈልን ቁጥር እየቀነሰ ነው የሚሄደው ማለት ነው። ስለዚህ ቤተሰቦቼ፣ ብድር ከመበደራችን በፊት መቼ ነው የምንከፍለው? እንዴት ነው የምንከፍለው? ስንት ነው የምንከፍለው? ዋናው ብር ስንት ብር ነው? Principal ኡ ማለት ነው። Interest ኡ ስንት ነው የሚለውን አይተን አምነንበት ራሳችንን አዘጋጅተን ቢሆን ጥሩ ነው ብዬ ነው የማስበው። በሌላ ጊዜ እስክንገናኝ ድረስ ቤተሰብ ያልሆናችሁ like፣ share፣ subscribe አድርጉት። ቤተሰብ የሆናችሁ ደግሞ like፣ share እንድታደርጉት እጋብዛችኋለሁ። ሰላም።